السلام عليكم ورحمة الله وبركاته። الحمد لله رب العالمين حمدا كثيرا طيبا مباركا فيه كما يحب ويرضى، والصلاة والسلام على نبينا محمد عليه أفضل الصلاة وأزكى التسليم. اللهم اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. يا رب أعني وسددني وألهمني رشدي وقني شر نفسي. أما بعد، ይህ ክፍል 36 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራም ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው የሱብሒ ጀማዓ ሶላት ስንሰግድ ኢማሙ ስጁድ የሚያደርግበት የቁርአን አያ ላይ ሲደርስ ስጁድ አደረገ፣ እኛ ሩኩዕ ያደረገ መስሎን ሩኩዕ አደረገን። ኢማሙም ተመልሶ ቁርአኑን ቀጠለ። ሩኩዕ ሲያደርግ እኛም አደረገን። ሁለተኛ ሩኩዕ በማድረጋችን ሶላታችን እንዴት ይታያል የሚል ጥያቄ ነው። ኢማሙ ስጁድ የሚል ቃል ያለበትን አንቀጽ አንብቦ ሩኩዕ አድርጎ ሳለ ማእሙሞች ባለማወቅ ስጁድ ቲላዋ ያደረገ መስሏቸው ወደ ስጁድ የወረዱ እንደሆነ ባለማወቅ እስከሆነ ድረስ ይሄን ያደረጉት ምንም የለባቸው፣ ተመልሰው በተቀረው ኢማሙን መከታተል ይችላሉ። ሆን ብለው ኢማሙን ከኻለፉና ተጨማሪ ስራ ከሰሩ ነው ሶላቱ ሊበላሽ የሚችለው። እማ ኢማሙ ያለበትን ሁኔታ ሳያውቁ ስጁድ ላይ የሆነ መስሏቸው ስጁድ ቢወርዱ፣ ሩኩዕ መስሏቸው ሩኩዕ ቢወርዱ፣ ኋላ ላይ ቢያውቁ ኢማማቸውን ከመከተል ውጪ ሌላ ነገር አይወጅብባቸው። ስጁድ ቲላዋው በመሰረቱ ዋጅብ አይደለም። ኢማሙ ስጁድ ካደረገ ግን ማእሙሙም ኢማሙን ለመከተል ሲል አብሮ ስጁድ ማድረግ ይወጅብበታል። እዚህ ቦታ ላይ ባለማወቅ ከኢማሙ ጋር እስካላደረጉና ወቅቱና ቦታውም እስካለፈ ድረስ ኢማሙ ከተነሳም በኋላ ቢሆን ማእሙሙ ስጁድ ቲላዋ ማድረግ አለበት አንል። ባለበት ከኢማሙ ጋር መቀጠል ይችላል። አንዳንዴ ኢማሙ ስጁድ የሚል ቃል ያለበት ነገር ግን ስጁድ ቲላዋ የማይደረግበትን አንቀጽ አንብቦ ሩኩዕ ሊያደርግ ይችላል። ማእሙሙ ስጁድ ያደረገ መስሎት ወደ ስጁድ ሊወርድ ይችላል። ከስጁድ ቲላዋው አላሁ አክበር ብሎ መነሳቱን እየጠበቀ ሩቅ ያለ ሰው ሰሚዐ አላሁ ሊመን ሐሚደህ የሚለውን ቢሰማ ይህኔ ከማእሙም የሚጠበቀው ቶሎ ብሎ ካለበት ተነስቶ ሩኩዕ አድርጎ ከዛ በኋላ ኢማሙን ተከትሎ ሶላቱን ማጠናቀቅ ነው የሚጠበቅበት። ሌላኛው ጥያቄ አንድ ሰው ሶላት እየሰገደ ልብሱ መነጀሱን ቢጠራጠር እየሰገደ ሳለ ቢያወልቀው ሶላቱ ይበላሻልን የሚል ጥያቄ ነው። ከሶላት ሸርጦች መሃል አንዱ ሰውነትን የሶላት ልብስና የሚሰገድበትን ቦታ ከነጃሳ ማጥራት ነው። ከነዚህ ከሶስቱ አንዱ ላይ ነጃሳ መኖሩን እያወቀ የሰገደ ሰው ሶላቱ ትክክል አይደለም። እያወቀ የሰገደ እንደሆነ ሶላት ላይ ዲን ላይ እንዳሾፈ ይቆጠራል። ይህ ደግሞ በመሰረቱ ኩፍር ደረጃ የሚደርስ ወንጀል ነው። ነጃሳ እንዳለበት ሙሉ በሙሉ ሳያቅ አሊያ ደግሞ መጀመሪያ የሚያቅ ከመሆኑ ጋር ነጃሳ መኖሩን ረስቶ ሶላቱን ያጠናቀቀ ሰው ኋላ ላይ መድገም አይወጅብበትም። እየሰገደ ሳለ ያወቀ ወይም ያስታወሰ ሰው ግን ነጃሳውን ማስወገድ ይወጅብበታል። እየሰገደ ሳለ ሶላቱን ሳያቋርጥ ማስወገድ የሚቻል አይነት ነጃሳ ከሆነ ሶላቱን ሳያቋርጥ ነጃሳውን ቢያስወግደው ችግር የለው። ለምሳሌ ከላይ የተለበሰ ልብስ ላይ ነጃሳ መኖሩን ቢያስታውሱ ወይም በጊዜው ቢያውቁ ይሄን ልብስ አውልቆ በመጣል ሶላትን መቀጠል ከቻሉና ይሄን በማውለቅ ልብሱን በማውለቅ ሶላት ውስጥ መሰተር ያለበት ሰውነት ማይገለጥ ከሆነ ከሶላት ሳይወጡ ነጃሳ ያለበትን ልብስ አውልቀው ቢጥሉ ችግር የለው። ካልሲ አድርጎ የሚሰግድ ሰው ካልሲው ላይ ነጃሳ መኖሩን ቢያቅ ሶላቱን ሳያቋርጥ አውልቆ መቀጠል ይችላል። ጥምጣሙ ላይ ኮፍያው ላይ ነጃሳ መኖሩን ቢያቅ ሶላቱ ላይ ሆኖ ማውለቅ ይችላል። ነብዩ ሰለላሁ ዐለይሂ ወሰለም ከሰሐቦቻቸው ጋር በጫማቸው የሰገዱ ሳለ ጫማቸውን አውልቀዋል። ሰሐቦችም እሳቸውን ተከትለው ጫማዎቻቸውን አውልቀዋል። ሶላት ካለቀ በኋላ ለምን እንዳወለቁ ሰሐቦችን ሲጠይቋቸው አንተ ስታወልቅ አይተን ነው ባሏቸው ጊዜ እኔ ጫማዬ ላይ ነጃሳ ወይም ቆሻሻ እንዳለበት ጅብሪል ነግሮኝ ነው ያወለቅኩት ብለዋል ዓለይሂ ሰላቱ ወሰላም። ያለፉት ረካዓዎችን ቀዳ አላወጡም።
ነጃሳ መኖሩን ካወቁበት ጊዜ ጀምሮ ነው ጫማውን ያወለቁት። ወሀከዛ ማንኛውም የሰገዱ ሳለ ቢያወልቁት ዐውራ መገለጥን ማያስከትል ነጃሳ ያለበት ልብስ ላዩ ላይ ያለ ሰው ሶላቱ ላይ ሆኖ ማውለቅ ይችላል። በማውለቁ ግን ዐውራ የሚገለጥ ከሆነ ከሶላቱ ወጥተው ማስተካከል የግድ ይላል። ሰግደው ካጠናቀቁ በኋላ ከሆነ ነጃሳውን ያዩት አሊያ ደግሞ መጀመሪያ ቢያዩትም ቢያውቁትም ሶላት ሰግደው ከጨረሱ በኋላ ከሆነ ያስታወሱት ቀዷ ማውጣት እንደገና መስገድ ግዴታ አይሆንም። ነገር ግን አንድ ሰው ሶላት ከጨረሰ በኋላ ውዱእ እንደሌለው ቢያቅ ወይም ጀናባ ላይ መሆኑን ቢያቅ አሊያ ደግሞ እየሰገደ ሳለ ውዱእ እንደሌለው ወይም ጀናባ ላይ መሆኑን ቢያቅ ወይም ሴት ልጅ ከሐይድ ጠርታ አለመታጠቧን ብታቅ ከሶላት ወጥቶ ማስተካከል የግድ ነው። ነጃሳ ያለበት ሰው በኋላ ከሆነ ያስታወሰው ችግር የለውም እንደሚባለው ጦሃራ ወይም ውዱእ ያልነበረው ሰው ኋላ ላይ ካወቀ ችግር የለውም አይባልም። ሁለቱ ልዩነት አላቸው። ሌላኛው ጥያቄ ጁሙዓ ሰላትም ሆነ ፈርዱ ሰላት ከተሰገደ በኋላ ሱና ለመስገድ ቦታ መቀየር በሐዲስ ተገኝቷልን የሚል ጥያቄ ነው። ናም ፉቃሃዎች ረሒመሁሙላህ ተዓላ ፈርድና ሱና ሰላትን በንግግር ወይም በቦታ መለየት ሱና ነው ብለዋል። በንግግር ብቻ ከመለየት ይልቅ ቦታን በመቀየር ፈርድና ሱና ሶላትን መቀየሩ የተሻለ ነው። በጣም ተወዳጁ ደግሞ ፈርድን መስጂድ ከሰገዱ ሱናውን ቤት መስገድ ነው። ምናልባት ስራ የሚበዛበት ሰው ሆኖ ከመስጂድ ከወጣው በኋላ ሱናውን ላልሰግድ እችላለሁ የሚል ሰው ከሆነ እዛው ቢሰግድ ይመረጣል ከሚተው ነው። ነቢያችን ሰላቱ ወሰላም የሰው ልጅ ተወዳጅ ወይም በላጭ ሰላቱ ቤት ውስጥ የሚሰግደው ሰላት ነው፣ ፈርድ ሰላቶች ሲቀሩ ብለዋል። ፈርዱ ቤት ነው የሚሰገደው። በጥቅሉ ለፈርድና ለሱና ቦታ መቀየርን በተመለከተ ኢማሙ ሙስሊም ረሒመሁላህ ተዓላ ሰሒሓቸው ላይ ከሙዓዊያ የዘገቡት ሐዲት አለ። አንዳችሁ ጁሙዓ ሰላትን ከሰገደ ከጁሙዓ ሰላት በኋላ ሌላን ሰላት ቀጥሎ እንዳይሰግድ ከሰገደበት ቦታ እስካልወጣ ወይም እስካልተናገረ ድረስ ብለዋል። ይህ ሐዲት ጁሙዓ ሰላትንም ከጁሙዓ ሰላት ውጭ ያሉ ፈርዶችንም እንደሚያካትት ኢማሙ ነወዊ፣ ኢብኑ ተይሚያ ረሒመሁሙላህ ተዓላ ሌሎችም ጭምር ጠቅሰዋል። ፈርድን ከሰገዱ በኋላ ወይም መናገር ወይም ቦታ መቀየር ሱና ነው ብለዋል። ሌላኛው ጥያቄ በህመም ምክንያት ያለፈው ረመዳን ሙሉውን አልጾምኩም። አሁን ህመሙ በተወሰነ መልኩ ቢቀንስም ለመጾም ግን አልችልም። አሁን ያለፈው ረመዳን ቀዳ እንዳለ ሆኖ መጪውን ረመዳን መጾም እችላለሁ ወይ? ቀዳውንስ በከፋራ መቀነስ ይቻላልን? የሚል ጥያቄ ነው። የሚለቅና የሚጠፋ ህመም እስከሆነ ድረስ በምግብ መካስ አይቻልም። የጾምን ቀዳ በምግብ መካስ የሚቻለው ወይም ቀዳው ያለበት ሰው ከሞተ ወይም ደግሞ የማይለቁ ከባድ የሚባሉ በሽታዎች ካጠቁት ብቻ ነው። ቀለል ያለ ህመም ከሆነ እስኪሻል ድረስ መጠበቅ ነው። ስለዚህ በተወሰነ መልኩ መጾም የሚችሉበት ሁኔታ ካለ እያረፉም ቢሆን ራስን እያስታመሙ የተወሰነ ይጾማል። ረመዳን እስኪገባ ድረስ ካላለቀ የተቀረውን ከረመዳን ወር በኋላ ቀዳ ማውጣት ይቻላል። ሌላኛው ጥያቄ ሀገር ያለሁኝ ከሐይድ ስጠራ ፀጉሬን ሳልታጠብ ገላዬን ብቻ እየታጠብኩ ለ10 ዓመታት ያክል እሰግድና እጾም ነበረ። አሁን ፈትዋ ስጠይቅ የ10 ዓመቱን ሶላትም ጾሙንም ቀዳ አውጪ አሉኝ። ጾሙን ቀዳ እያወጣሁኝ ነው። ሶላቱን እንዴት አድርጌ ነው ቀዳ የማወጣው? ሞክሬ ነበረ፣ እየደከምኩና እየተሰላቸሁ ነው። ምን ማድረግ ነው ያለብኝ የሚል ጥያቄ ነው። ባለማወቅ እስከሆነ ድረስ ይሄን ያደረግሽው ያለፈውን ሁሉ ቀዳ አውጪ አይባልም። فالشرع لا يلزم قبل العلم دليله فعل المسيء فافتهمي ተብሏል። አንድ ሰው ሳያቅ በፊት የሸሪዓ ህግጋት አይመለከቱትም። የዚህ ደሊሉ ነቢ ዘንድ ዓለይሂ ሰላቱ ወሰላም ሶላቱን በተሳሳተ መልኩ የሰገደው ሰው ሐዲት ነው ተብሏል። ነቢ ሰላቱ ወሰላም ቁጭ ባሉበት አንዱ በጣም የፈጠነ ሶላት ሰግዶ ወደ ነቢ መጥቶ ሰላምታ አቅርቦላቸዋል። ሂድ ስገድ አልሰገድከም ብለውታል። ሶስቴ ተመላልሷል። መጨረሻ ላይ በሐቅ በላከውት በአላህ እምላለሁኝ ከዚህ በላይ ወይም ከዚህ የተሻለን ሶላት መስገድ አልችልም አስተምረኝ ብሏቸዋል። ይህን የነቢ ሰለላሁ ዐለይሂ ወሰለም የሶላትን አሰጋገድ አስተምረውታል።
ሂድ ስገድ አልሰገድክም ከማለታቸው ጋር ሶስት ጊዜ እስከ ዛሬ የሰገድከውንም ሶላት ቀዳ አውጣ፣ በዚህ መልኩ የተሰገደ ሶላት ተቀባይነት የለውምና አላሉትም። ሆኖም ሴት ልጅ ከጀናባም ይሁን ከሐይድ ስትታጠብ ከአንገት በላይ ያለውን የሰውነት አካሏን ማጠብ ዋጅብ እንደሚሆንባት ሳታቅ በዚህ መልኩ ስትሰግድ የቆየችን ሴት ካወቀች በኋላ እንድትታጠብ እንጂ ምናዛት ከዛ በፊት ያለፈውን ሁሉ ቀዳ አውጪ አትባልም። ጾሙንም ጭምር ቀዳ አውጪ የሚለው እጅግ በጣም ትልቅ ስህተት ነው። ነቢያችን ሰላቱ ወሰላም ጀናባ ላይ ሆነው ጾም ይጀምሩ ነበር። ሐይድ ላይ የነበረች ሴት ፈጅር አዛን ከማለቱ በፊት ከጠራች ጾም መነየትና መጀመር ትችላለች። ገላዋ የምትታጠበው ዘግይታ ቢሆንም ችግር የለውም። ወሀከዛ ወንድ ልጅም ጀናባ ላይ ሆኖ ጾምን መጀመር ይችላል። የሶላት ወቅት ሲገባ ነው መታጠብ የሚወጅብበት። ለጾም ትጥበት ሸርጥ አይደለም። ኢነማ ከወር አበባ ደም ከወሊድ ደም መጥራት ብቻ ነው ሸርጥ የሚሆን። በመሆኑም ያለፈው ሶላትንም ይሁን ጾም ቀዳ የማውጣት ግዴታ የለብሽም። ሌላኛው ጥያቄ በፊት ሐይድ ሲመጣኝ ከ6 እስከ 7 ቀን ባለው እጨርሳለሁ። አሁን ግን ከ4 እስከ 5 ባለው ቀን ያቆማል። ከዚያም አንድ ቀን ምንም አይነት ፈሳሽ ሳይፈሰኝ እውላለሁኝ። ከዚያም ሳይመጣ ሲቀር ታጥቤ ሶላት ሲጀምር ለአንድ ወይም ለሁለት ቀን ያክል ተመልሶ ይፈሰኛል። እኔም በየሶላቱ ወቅት ውዱእ እያደረግኩኝ እሰግዳለሁኝ። ቁርአንንም በባዶ እጅ ይዤ እቀራለሁኝ። ይህ ስራዬ እንዴት ይታያል? ከአሁን በኋላስ ምን ማድረግ ነው ያለብን የሚል ጥያቄ ነው። አብዛኛውን ጊዜ ከ6 እስከ 7 ቀን ነው የሴት ልጅ የወር አበባ ደሟ ሊወርድ የሚችለው። ያንቺም በዚህ መልኩ ሲወርድ ቆይቶ ከጊዜ በኋላ ከ4 እስከ 5 ባሉ ቀናቶች የሚጠናቀቅ ከሆነ አምስተኛው ቀን ላይ ሴት ልጅ ከወር አበባ ደም ስትጠራ የሚታየው ምልክት ታይቶ ከሆነ የቆመው ታጥበሽ መስገድ ትችያለሽ። ሴት ልጅ ከወር አበባ ደም ስትጠራ የሚታየው ምልክት እስካልታየ ድረስ ስድስትና ሰባተኛው ቀን እስኪሞላ ድረስ መጠበቅ ይኖርብሻል። ሐይድ ሲቆም የሚታየው ምልክት እስካልታየ ድረስ አንድ ቀን ሙሉ ምንም አይነት ፈሳሽ አለማየቱ ሐይዱ ቆሟል ማለት አያስችልም። ስለዚህ ከ4 እስከ 5 ባለው ቆሞ ከሁለት ቀን በኋላ ተመልሶ መውረዱ መጀመሪያ አለመጥራትሽን ነው የሚያሳይ። ስለዚህ አለመቸኮልና መረጋጋት፣ የሐይድ መቆምን ምልክት እስኪያዩ ድረስ መጠበቅ ያስፈልጋል። የግድ በስድስትና በሰባት ቀንም አያበቃም። አንዳንዴ 10 ቀንም ሊቆይ ይችላል። 13፣ 15 ቀንና ከዛም በላይ ሊቆይ ይችላል። የመጥራቱን ምልክት እስካላዩ ድረስ በትዕግስት መጠበቅና ሲጠሩ ታጥቦ መስገድ። ሌላኛው ጥያቄ ጀናባ ሆነን በሰዓቱ ያገኘነው ውሃ ለውዱእ ማድረጊያ ብቻ የሚበቃ ከሆነና ሶላት ቢደርስብን በምን መልኩ ነው ሶላት መስገድ የምንችለው የሚል ጥያቄ ነው። ለጊዜው በእጃችን ያለው ውሃ ጀናባን ለማውረድ የማይበቃ ከሆነ በቂ ውሃ ማግኘት የምንችልበትን ሁኔታ እናመቻቻለን። ከጎረቤት መጠየቅ፣ ገዝቶ መጠቀም ይቻላል። ባለንበት ጊዜ በተለይ ከተማ የሚኖር ሰው ውሃ በቀላሉ ማግኘት ይቻላል። በየትኛውም መልኩ በቂ የሆነ ውሃ ያላገኘ ሰው ያለው ውሃም ለውዱእ እንጂ ለትጥበት የማይበቃ ከሆነ የተወሰኑ ዑለሞች ባለው ውሃ የሚችለውን ያክል ገላውን ይታጠብና ለተቀረው ውሃ ላልነካው አካል ብሎ ደግሞ ተየሙም ያደርጋል ሲሉ፣ የተወሰኑት ባለው ውዱእ አድርጎበት ለጀናባ ትጥበቱ ተየሙም ያደርጋል ብላ በላጩና የተሻለውም ይሄ ነው። ወላሁ ተዓላ አዕለም። ያለው ውሃ ለውዱእ እንጂ የማይበቃ ከሆነ በሱ ውዱእ አድርገን ለጀናባው ተየሙም እናደርጋለን። ወላኪን ወደዚህ ከመሄድ በፊት የሶላቱ ወቅት ሰፊ እስከሆነ ድረስ ውሃ መፈለግ ተገቢ ነው። ውሃ ተፈልጎ ከታጣ የሶላቱ ወቅትም ሊወጣ ከተቃረበ በተገኘው በትንሹ ውሃ ውዱእ ይደረጋል። ለጀናባው ተየሙም ተደርጎ ይሰገዳል። የሐይድም ትጥበት ቢሆን ይሄ ነው የሚባለው። ሌላኛው ጥያቄ ብዙ ጊዜ ቁርአን ስቀራ ቃሪዎችን ከፍቼ ቁርአን ይዤ ከነሱ ጋር አብሬ የተከታተልኩኝ እቀራለሁ። በዚህ መልኩ መቅራት ይቻላል ወይ? ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ ከሚለው የቁርአን አያ ጋር እንዴት ይታያል የሚል ጥያቄ ነው። ተቀርጾ የተቀመጠን ቁርአን ማድመጥ ካጠገባችን በአካል እንደሚቀራውና ቀጥታ እንደሚሰማው አይደለም። በተወሰነ መልኩ አሕካሙ ልዩነት አለ። እንደዚሁ ደግሞ ወኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ የሚለው ኹጥባ ላይ ነው የተባለበት አጋጣሚም አለ። ሌሎች ሶላት ውስጥ ነው ብለዋል። ሆኖም ከሶላት ውጪም ቢሆን አጠገባችን ቀጥታ ቁርአን የተቀራ ከሆነ ዝም ብለን ማድመጥ ይጠበቅብናል። በሲዲና በካሴት ተቀድቶ የተቀመጠውን ለሕፍዝና አቀራርን ለማስተካከል በሚል ንያ ከፍተነው እንደ አስተማሪ ከሱ ተከትለን አብረን ብንቀራ ችግር አይኖርም። ሌላኛው ጥያቄ የምሰራበት ቤት አሰሪዬ ሲጋራ ታጨሳለች፣ ልጇም ያጨሳል፣ አስካሪ ነገር ይወስዳል። የተጠቀሙበትን የማጸዳው እኔ ነኝ። ማጽዳቴ በወንጀል መተባበር ይሆንብኛልን? ስራውን መቀየር እችላለሁኝ፣ ነገር ግን ቁርአን ለመቅራት ስለሚመቸኝ ነው የሚል ጥያቄ ነው። እንደዚህ ወንጀል የሚበዛበት ቤት ላይ መቀመጥ ተገቢ አይደለም። የተጠቀሙበትን ማጽዳቱም በተወሰነ መልኩ እነሱን ወንጀል ላይ መተባበር ነው የሚሆን። በመሆኑም የመቀየሩ አማራጭ እስካለ ድረስ ከእንዲህ አይነቱ ቤት ፈጥኖ መውጣቱ የተሻለ ነው። ቁርአን ለመቅራት ስለሚመች ተብሎ በወንጀል ሰዎችን እያገዙ ከወንጀለኞች ጋር አብሮ መኖር ተገቢ አይደለም። ቀጣይ ሌላ ስራ አፈላልገው ሲገቡ ቁርአን ለመቅራት የሚመች ቦታ መሆኑን አስቀድሞ አረጋግጦ መግባት ይቻላል። ለአላህ ብሎ አንድ ነገር የተወሰው አላህ መውጫን ያበጅለታል፣ የተሻለን ነገር ይሰጠዋል ተብሏል። ሌላኛው ጥያቄ በዋትሳፕ group የተዋወቅኳት ጓደኛ ነበረችኝ። ፎቶ ተላልከን ነበረ። ሐራም መሆኑን ሳውቅ ፎቶዬን እንድታጠፋለኝ ጠየቅኳት። ከጊዜ በኋላ ከኢትዮጵያ የሆነ ልጅ ደውሎ ፎቶዬን እንዳየና እንደሚያውቀኝ ነገረኝ። ጓደኛዬም እንደላከችለት ነገረኝ። በዚህ ምክንያት ጓደኛዬን አኮረፍኳት። እሷን ማኩረፌ ሐራም ይሆንብኛል ወይ? እሷ ስለ ወንድ መላኳ አግባብ ነው ወይ የሚል ጥያቄ ነው። ፎቶ በዲናችን በጥብቅ የተከለከለ ነው። አዱንያ ላይ ፎቶን ያነሳ አኺራ ላይ ነፍስ ዝራበት ተብሎ እንደሚቀጣ መቼም ነፍስ መዝራት እንደማይችል ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። የፎቶን ሐራምነት የሚያሳዩ በርካታ አስርት ሐዲሶች አሉ። በእነዚህ ሐዲሶች መሰረትም ፎቶን ማንሳት ያለ በቂ ምክንያት መነሳት ከከባድ ወንጀሎች እንደሚሰለፍ በዚህ ዙሪያ የጻፉ የዲን ሊቃውንት ገልጸዋል። ያለ በቂ ምክንያት መነሳትና ማንሳቱ ክልክል መሆኑ እንዳለ ሆኖ ፊትና ሊያመጣ የሚችልን ፎቶ ማሰራጨት ሌላ ራሱን የቻለ ወንጀል ነው። ጓደኛሽ ይሄን በማድረጓ እጅግ በጣም ተሳስታለች። በዚህ ጥፋቷ ምክንያት ማኩረፉ ጠቀሜታ ካለው ይቻላል። አኮረፈችኝ ብላ ምትጸጸት ምትቆጭና ምትተውበት ከሆነ የሌሎችንም እንደዚሁ እየላከች በወንጀል እንዳትቀጥል የሚያደርጋት ከሆነ ማኩረፉ ተገቢ ነው፣ ይመከራል። ነገር ግን ማኩረፉ ምንም የማይጠቅም ከሆነ እንደውም እንዲባባስባት የሚያደርግ ከሆነ ማኩረፉን መተው፣ እሷን ቀስ ብሎ መምከሩ ተገቢ ነው። ማንኛውም ፎቶ እያሰራጨ የሰዎችን ቀልብ የሚሰብር ገመናቸውን የሚያወጣ ከአኼራ በፊት ዱንያ ላይ አላህ ተባረከ ወተዓላ የዋጋውን ይሰጠዋል። አላህን የማይፈሩ የዲን ድክመት ያለባቸው በተለያየ መልኩ አታለው የሰዎችን ፎቶ በእጃቸው ካስገቡ በኋላ ማጥመጃም ያደርጉታል። የፈለጉትን ካላገኙ ይሄን አሰራጫለሁ፣ ይሄን በተናለሁ ብለው ሰውን ጭንቀት ውስጥ ይከቷል። ሴቶች አስቀድመው ሊጠነቀቁ ይገባቸዋል። ፎቶ ሲጀምር ሊነሱ አይገባም፣ ለበቂ ምክንያት ካልሆነ በስተቀር፣ ለመታወቂያ፣ ለፓስፖርት፣ ለመሰል ضروري ነገሮች ካልሆነ በስተቀር። ይህንም ያደረጉ እንደሆነ በጥንቃቄ ሊያስቀምጡ ይገባል። የራሳችን ነውር እንዳይታወቅና እንዳይወጣ ከምንጠነቀቀው በላይ የሙስሊም ወንድም እህቶቻችን ነውር እንዳይወጣ አውራቸው እንዳይገለጥ ጥንቃቄ ልናደርግ ይገባል። ባልና ሚስትም ቢሆኑ ያልሆነ ፎቶ ሊላላኩ አይገባ። በፍቅርና በውዴታ ሲኖሩ እንዳልነበረው በሆነ ባልሆነው ተቀያይመው ፎቶህን በትናለሁ ፎቶሽን በትናለሁ ያሉ ሁሌ ተሳቀው እንዲኖሩ ሰበብ የሆነባቸው ሰዎች አሉ። ስለዚህ ሁሉም አላህን ሊፈራ ያበላሸውን ሊያስተካክል ይገባዋል። የሰውን ፎቶ አውጥቶ የበተነ ቀልቡን የሰበረ ሰው ያጠፋውን እስካላስተካከለ ድረስ ተውበቱ ሙሉ ሊሆን አይችልም። ስለዚህ የሰውን ፎቶ ለሌላ ሰው አሸጋግሮ የሰጠ ሰው ከሰጠው ሰው ተቀብሎ ሊቀደው፣ ራሱም ጋር ማይፈቀድለትን ፎቶ አስቀምጦ ከሆነ ሊያስወግደውና ከሞባይሉ ከኮምፒውተሩ ሊሰርዘው ይገባል። ይሄን አድርጎ የፎቶውን ባለቤት ቀልቡን ነፃ ሲያደርገው ነው አላህ ምህረቱን ሊለግሰው የሚችለው። ሌላኛው ጥያቄ ጺም ማሳጠርና መላጨት ክልክልነቱ ልዩነት አለው ወይ የሚል ጥያቄ ነው። መላጨቱ ሐራም እንደሆነ ዓመተል ዑለማ ተስማምተዋል። ሙሉ በሙሉ ላጭቶ ማንሳት እንደማይቻል። ማሳጠሩን በተመለከተ ግን በተወሰነ መልኩ ቀጠን ያለ ኺላፍ አለበት። ራጂሑና ትክክለኛው ጺም ሙሉ በሙሉ መተው ነው ያለበት። በጺም ዙሪያ ነብዩ ሰለላሁ ዐለይሂ ወሰለም የተናገሯቸው በርካታ ሐዲሶች ጺም ባለበት እንዲተውና በቂ ክብካቤ እንዲያገኝ የሚያመላክቱ ሐዲሶች ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ራሳቸውም ቢሆን ከጺማቸው ምንም ያነሱ እንደነበረ፣ ይቀንሱት እንደነበረ ወይም በዘመኑ እንደሚባለው ያስተካክሉት እንደነበረ የሚያሳይ አንድም ሐዲስ የለም። ሐዲሳቸው ጺማቸውን ባለበት ተውት፣ አርዝሙት ነው የሚለው። በመሆኑም መላጨትም ይሁን መቀነስ የተከለከለ ነው። ከአንዳንድ ሰሓቦች በእጅ ተጨብጦ ከታች አልፎ የሚወጣውን መቁረጥ እንደሚቻል የተነገረበት ሁኔታ ሊኖር ይችላል። ይህ የግላቸው የራሳቸው አቋም ነው። ሁሉም ሰሓቦች በጋራ ያደርጉ እንደነበር አልተነገረም። አንድ ወይም ሁለት ሰሓቢ ያደረገ ተብሎ በሁሉም ነገር አርአያችን የሆኑት የነቢ ሰለላሁ ዐለይሂ ወሰለም ድርጊትና ንግግራቸው አይተውም። እነዚህ ሰሓቦችም ቢሆን ጺማቸውን በእጃቸው ጨብጠው ሲይዙት ተርፎ የሚወጣውን ይቆርጡ የነበረው ሐጅና ዑምራ አድርገው ፀጉራቸውን ሲያነሱ ባለበት ወቅት ነው እንጂ በየጊዜው ይሄን ያደርጉ እንደነበር አልተነገረም። አብዛኛውን ጊዜ እንደሚታየው ማሳጠር ማስተካከል ብለው ከጀመሩት ከመላጨት ምንም ባልተናነሰ መልኩ የሚያነሱበት አጋጣሚም አለ። የዲንን ድንበር ልንርቀው ይገባል እንጂ ከሱ ልንጠጋጋ አይገባም። አላህ ሲፈጥረው ራሱ አስተካክሎ ፈጥሮታል። ለወንዶች ውበት ነው እናታችን አይሻ እንዳለችው። ሌላኛው ጥያቄ ኢትዮጵያ ላይ መኪና ስንገዛ ኢንሹራንስ መግባት ግዴታ ነው፣ ከሸሪዓ አንጻር ምን ማድረግ ነው ያለብን የሚል ጥያቄ ነው። ለመኪናም ይሁን ለሌሎች ኢንሹራንስ መግባት የሰዎችን ገንዘብ ያለ አግባብ መብላት ነው በመሰረቱ፣ ቁማርም ጭምር ነው። ሙእሚን በአላህ ሊመካ አላህ በቂ ነው ሊል ይገባዋል። የሆነ አላህ የቀደረው ነገር የገጠመውም እንደሆነ ሰብር ሊያደርግ በሚችለው ያክል የሚያስፈልገውን ነገር ራሱ ሊሸፈን ይገባዋል። አላህ ተባረከ ወተዓላ በሱ የተመካን ሰው ይደግፋል፣ ፈጥኖ ይደርስለታል። የመኪና ኢንሹራንስ አለኝ ያሉ ልብ ልብ የሚሰማቸዋል። በአላህ መመካትን ትተው በኢንሹራንስ ገንዘብ የሚመኩ፣ እንደዚሁ ደግሞ አነዳድ ላይ ጥንቃቄ የሚጎድላቸዋል። ያጠፉትን ጥፋት ቢያጠፉ ኢንሹራንስ ስለሚከፍላቸው ምንም የማይመስላቸዋል። ስለዚህ በመሰረቱ በራስ ፈቃድ ከሆነ ኢንሹራንስ መግባት አይቻልም። ይሄን ከማወቅና ከመከልከል ጋር ተገደው ከሆነ ኢንሹራንስ የሚገቡት ይሄኔ ከአቅም በላይ ከሆነ ማድረጉ ይቻላል። በወንጀሉ የሚጠየቀው ያስገደደው አካል ነው። ኢንሹራንስ ስላለ መኪና አትግዛ፣ ችግር ላይ ውደቅ አይባል። الضرورات تبيح المحظورات የሚል ቃዒዳ አለ። አስገዳጅ ነገሮች የተከለከለ ነገር በመጠኑ እንዲፈቀድ ያደርጋሉ እንደማለት ነው። ተገዶ ኢንሹራንስ ውስጥ የገባ ሰው ችግር ደርሶ ገንዘብ በሚቀበልበት ጊዜ ያወጣውን ወጪ ያክል ብቻ ሊወስድ ይገባል። አጠራጣሪ የሆኑ ነገሮችን ልንተው፣ ሐራም የሆኑ ነገሮችን በተቻለን ያክል ልንርቅና ልንጠነቀቅ ይገባል። ሌላኛው ጥያቄ አባቴ ሲሞት እናቴ የአባቴን ወንድም አግብታ ወንድ ልጅ ወልዳለች። ይህ የተወለደው ልጅ ወንድሜም የአጎቴም ልጅ ስለሆነ ለእኔ ኒካህ ማሰር ይችላል ወይ የሚል ጥያቄ ነው። ነዓም፣ የአባት አባት እንደዚሁ ደግሞ ሸቂቅ ወንድሞች ከሌሉ ኒካህ ማሰር ይችላል። እነሱ ካሉ ግን ከሱ ይልቅ ቅድሚያ የሚሰጣቸው እነሱ ናቸው። የአባት አባት፣ አያት አሊያ ደግሞ ሸቂቅ ወንድሞች ማለት ነው። ሌላኛው ጥያቄ የአክስቴ ልጅ ጋር በጣም ጓደኛ ነበረን። የሆነ ጊዜ በሆነ ምክንያት ተጣላን። ከ3 ዓመት በፊት የወርቅ ስጦታ ገዝታለኝ ነበረ። አሁን ወርቁን መልሺ ብላ ላከችብኝ። እሺ ብዬ ወርቁን ሸጬ ብሩን ላኩላት። በዚህ ዋጋ አይደለም የገዛሁት፣ ወይ ወርቁን መልሺ ወይም ብር ጨምሪ አለችኝ። ባልመልስላት ዝምድና መቁረጥ ወይም የሰው ሐቅ መውሰድ ይሆንብኛል ወይ የሚል ጥያቄ ነው። መልሱ ነቢያችን ዓለይሂ ሰላቱ ወሰላም العائد في هبته كالكلب يقيء ثم يعود في قيئه ያሉት ሐዲስ ይሆናል። ቡኻሪና ሙስሊም እንደዘገቡት ስጦታ ሰጥቶ ሲያበቃ መልሶ ስጦታውን የሚወስድ ልክ አስመልሶ ሲያበቃ ያስመለሰውን ዞሮ እንደሚበላ ውሻ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከዚሁ ሐዲስ በመነሳት ስጦታ ከሰጡ መልሶ መውሰድ ሐራም ነው ተብሏል በዲናችን። በሌላ ሐዲስም ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሙስሊም ስጦታ ሰጥቶ ሲያበቃ መልሶ የሰጠውን ነገር መውሰድ ሐላል አይሆንለትም፣ አይፈቀድለትም ብለዋል። አንድን ነገር ለሰው ስጦታ ብለን ከሰጠን እሱ ከተቀበለ በኋላ መልሶ መውሰድ በዲኑ ክልክል ነው፣ አይፈቀድለትም። ማንኛውም ድርጊት በዲናችን ከጃሂልዮች ተግባር ጋር ከተመሳሰለ፣ ነቢ ከመምጣታቸው በፊት የነበሩ አላዋቂ ማህበረሰቦች ያደርጉት የነበረ ድርጊት ነው፣ የጃሂልያ ምልክት ነው ከተባለ፣ አልያ ደግሞ ከእንስሳት ጋር ከተመሳሰለ ሐራም የመሆኑ ምልክትና ደሊል ነው። እዚህ ጋር ነቢ ሰለላሁ ዐለይሂ ወሰለም ስጦታ ሰጥቶ መልሶ የሚወስድ ልክ እንደ ውሻ ነው ብለዋል ዐለይሂ ሰላቱ ወሰላም። በመሆኑም መመለስ አይወጅብብሽም ሲጀመር። የጥሩ ጓደኛ ምልክትም አይደለም። የሆነ ነገር ሲቀየሙ ድሮ ያደረጉትን መልካም ነገር ማበላሸት ከሙስሊም ቀርቶ አቅል ያለው ሰው ሁሉ ማያደርገው ህሊናው ማይፈቅደው ነገር። ስለዚህ አንቺ የተቀረውን መመለስ ሳይሆን እሷ የወሰደችውን የድሮ ስጦታዋን መልሳ መስጠት ዋጅብ ይሆንባታል። የተጣላችሁት በአዱንያ ጉዳይ ከሆነ ሁለታችሁም አላህን ልትፈሩ፣ ልትተውብቱ፣ ዝምድናውን ልታስቀጥሉ ይገባል። ሌላኛው ጥያቄ ባለቤቴ ጋር ከተጋባን 11 ዓመታችን ነው። ወደ ሰዑዲያ ስመጣ እቃማ ገዝቼ ያመጣሁት እኔ ነኝ። እዚህም ከመጣ ጀምሮ ስራ አይሰራም። ለኢቃማ ማስተካከያ 36,000 ሪያል ነው የጨረስኩት። የሰራሁትን ሁሉ ለሱ ኢቃማ ነው ያደረግኩት። ይህን ሁሉ እያደረግኩለት እኔን ሳይነግረኝ ሌላ ሚስት አግብቶ ልጅ እንደወለደ ከሰው ሰማሁኝ። እኔም እንደዚህ ከእኔ ደብቆ ማድረጉ አስከፍቶኛል። እንዲፈታት ብጠይቀውም አልፈታም አለኝ። ከእሱ ርቄ ብኖር ሐራም ይሆንብኛል ወይ የሚል ጥያቄ ነው። ከላይ የተጠቀሰውን ሁሉ አድርገሽለት ከአንቺ ጋር በጥሩ አለመኗኗሩ ትልቅ የሆነ ጥፋትና ስህተት ነው። هل جزاء الإحسان إلا الإحسان ተብሏል። የመልካም ነገር ጀዛው መልካም ነገር እንጂ ሌላ ነው እንዴ ብሏል አላህ ተባረከ ወተዓላ። ሳያሳውቅ ማግባቱን በተመለከተ ከበጎነት አንፃር ትክክል አይደለም ብንልም እንደ ሸሪዓ ግን አንድ ወንድ ሌላ ሚስት በሚያገባበት ጊዜ የቀድሞ ባለቤቱን ማሳወቁ ማስፈቀዱ እንደ ሸርጥ አይደለም። ነገር ግን ትዳራቸው ያማረ እንዲሆን የቀድሞ ውለታዋንም የሰራችለትን ጥሩ ነገርም ለማመስገንና ውዴታቸውን ለመጠበቅ አሳውቆ ማድረግ ነበረበት። ሳይነግርሽ ሌላ ስላገባ ሳይሆን ላንቺ ጥሩ ስላልሆነ ብዙ ነገሮችን ስላጎደለብሽ ከሆነ ፍቺ የምትጠይቂው ችግር አይኖረው፣ የማይመከር ከመሆኑ ጋር ማለት ነው። ሴት ልጅ ያለ ባል ከምትኖር በየትኛውም መልኩ ብዙ ነገሮችን እየቻለች በባል ስር መኖሯ የተሻለ ነው። ከሱ ርቄ መኖር የሚለው ጥቅል የሆነ አነጋገር ነው። ምን ታሰቡበት እንደሆነ ግልጽ አይደለም። የት እንዳለች ሳታሳውቅ ሲፈልጋት ራሷን ደብቃ ከሆነ ይሄ በኒካሑ ስር እስካለች ድረስ ለሷ አይፈቀድም። ሁኔታዋን መከታተል አለበት። ሐቋን ካልጠበቀና የሚያስፈልጋትን ነገር ካላቀረበ ከሱ ጋር በመኖሯ ከተጎዳች ፍቺ መጠየቅ ትችላለች። ሁለተኛ ሚስቱ እንዲፈታ መጠየቁን በተመለከተ ነቢያችን ሰለላሁ ዐለይሂ ወሰለም ሙስሊም እህት ባሏ ሌላኛዋን ሚስቱን እንዲፈታላት አትጠይቅ፣ የእሷን ደስታ ለራሷ ለማድረግ ብላ ብለዋል። በማዕና الحديث ለአንቺ ህይወት ብለሽ የእሷን ህይወት ማበላሸቱ ተገቢ አይደለም። ሰብር ልታደርጊ ልትመክሪው፣ ከእህትሽ ጋር ጥሩ ግንኙነት ልትፈጥሪ ይገባል። ትዳር ላይ ሰብር ባደረጉ ቁጥር፣ ነገሮችን በቻሉ ቁጥር ህይወት ያማረ ይሆናል። ሁሉም የራሱን ጥቅም ባስበለጠና ባስቀደመ ቁጥር ደስታ ይጠፋል። ለሱ ብለሽ ያደረግሽውን በሙሉ አጅርሽን ከአላህ በመጠበቅ ምናልባትም ሲመጣ ሰርቶ እንደሚከፍል ተነጋግራችሁ ከሆነ እንዲከፍል በመጠየቅ ችግሮችን ማስተካከል ይቻላል። ሌላኛው ጥያቄ ከባለቤቴ ጋር ኒካህ ካደረገን አንድ ዓመታችን ነው። እስካሁን ከልጁ አልተገናኘንም። እኔ ስደት ላይ ነው ያለሁት። በአንድ ነገር ስላልተስማማን ፍታኝ ስለው 50,000 ብር ከፍለሽኝ ነው የምፈታሽ አለኝ። ስንጋባ ማህር አልሰጠኝም። ለእሱ ያወጣሁት ከ50,000 ይበልጣል። ምን ማድረግ ነው ያለብኝ የሚል ጥያቄ ነው። እንደው ተመሳሳይ በሆነ ጥያቄ አንዲት ሴት ባሏን ፍቺ በመጠየቋ የምትከፍለው የሰጣትን የገንዘብ መጠን ነው ወይስ የጠየቃትን የገንዘብ መጠን ልክ ነው መክፈል ያለባት የሚል ጥያቄ ነው። በትዳር የተቆራኙ ወንድና ሴቶች ህይወታቸው ላይ ስኬታማ እንዲሆኑ ሰብር ማድረግ ይጠበቅባቸዋል። መግባባት ካልቻሉም ከቤተሰቦቻቸው ውስጥ አስተዋይ የሆኑ አቅል የሆኑ ሰዎችን ሊያማክሩ ይገባቸዋል። ከሚጋቡ ባልተናነሰ መልኩ የሚፋቱ ሰዎች እንዳሉ ነው ከሁኔታዎች የምንረዳ።
የዚህ ሰበቡ አለመሰበር ነው፣ መቸኮል ነው። መጀመሪያ ወደ ትዳር ሲገቡ በተሳሳተ መልኩ መግባት ነው። ቤተሰብን ሳያሳውቁ ቤተሰብ ሳይወያይና ሳያምንበት ትዳር መመስረት ነው። ትዳር ውስጥ እየገቡ የሚወጡ ሰዎች መብዛታቸው መዘዙ ብዙ ነው። እነሱ ራሳቸው ዳግም ሌላ ትዳር ውስጥ እንዳይገቡ እንዲፈሩ ያደርጋቸዋል። ሌሎች ትዳር ውስጥ ያልገቡትም ብዙ ትዳር ውስጥ ገብተው የሚወጡ ሰዎችን ሲያዩ እንዲህ ከሆነ ትዳር ውስጥ ለምን ገባለሁ እንዲሉ ያልሆነ አቋም እንዲይዙ ያደርጋል። ስለዚህ የትዳር አጋሮች ለራሳቸውም ሲሉ ለሌሎችም ሲሉ ሰብር ሊያደርጉ ሊመካከሩ፣ ችግራቸውን በውይይት ለመፍታት ሊሞክሩ ይገባል። ጥያቄውን በተመለከተ አንድ ያልተስማማንበት ነገር ስላለ ፍቺ ጠየቅኩኝ። ይህ ያልተስማሙበት ነገር ምንድን ነው? ፍቺ መጠየቅ የሚያስችል ነው ማያስችል ነው የሚለው መታወቅ አለበት። ፍቺ የጠየቀችበት ምክንያት ምን እንደሆነ ታውቆ አዎ መቀበል ይገባዋል፣ አይ መቀበል አይገባውም ጥፋተኛ እሱ ስለሆነ የሚያስብል ሊሆን ይችላል። ስለዚህ በግል ያለው ነገር ምን እንደሆነ አስረድቶ መልስ ማግኘት ይቻላል። ጥያቄው ላይ ደግሞ ማህር አልሰጠኝም 50,000 ስጭኝ ያለኝ ነው፣ እኔ ለሱ 50,000 አውጥቻለሁ እየተባለ ማህር ያለበትን ሳይከፍል ባለ ዕዳ ከመሆኑ ጋር ሌላ ነገር መጠየቅ አይችልም። በመሰረቱ በጥቅል ይሄን ጥያቄ በተመለከተ ባይሆን፣ ምክንያቱም ዝርዝሩ አይታወቅም። እዚህ ጥያቄ የሱ ሐቅ ያለበት ሰው ሐቁን ሳይከፍል እንዲህ ስጠኝ አይባልም። ለሱ የተሰጠውን 50,000 በተመለከተም ንያዋ ምን እንደነበረ መታወቅ አለበት። ለወደፊት ለጋራ ህይወታቸው ብላ ነው የሰጠችው፣ ስጦታ ብላ ነው የሰጠችው፣ እንደ ንያው ይለያያል። እንዲመልስ መጠየቅ የሚቻልበት ሁኔታም ሊኖር ይችላል። ለምን እንደሰጠችው ከታወቀ ማለት ነው። ይህ ጉዳይን ወደ ቤተሰብ በማቅረብ ቤተሰቦች እንዲያዩት እንዲያስተካክሉት ማድረግ ይቻላል። ፈብዐቱ ሐከመ ሚን አህሊሂ ወሐከመ ሚን አህሊሃ ተብሎ መግባባት ካልቻሉ ከሱም ከሷም ቤተሰቦች ሽማግሌዎችና ዳኞችን ልካችሁ ችግሩን ፍቱ ተብሏል። ከቤተሰብ ማይስተካከል ከሆነም ሸሪዓ ፍርድ ቤት ያለበት አካባቢ ከሆነ ሄዶ ሐቅን በዛ ማስተካከል መቀበል ይቻላል። ሴት ልጅ ባሏን ፍቺ ጠይቃ ገንዘብ ሲጠይቃት ምን ያክል ነው መስጠት የሚወጅብ የሚለውን በተመለከተ የፍቺው ሰበብ እሷ ከሆነች በመሰረቱ መቀበል የሚችለው ሲያገባት የሰጣትን ብቻ ነው። ለማህር ቀጥታ የሰጠውንም ይሆን ጌጥና መሰል ነገሮችን የገዛበትን ጨምሮ ማለት ነው። ከዛ በላይስ መጠየቅ ይችላል ወይ? በርካታ ዑለሞች ዘንድ አዎን ይችላል። ፈላ ጁናህ ዐለይሂማ ፊማ እፍተደት ቢሂ ተብሏል። ማ የሚለው እስም መውሱል ነው፣ ብዙንም ትንሽንም ያካትታል ያሉ ዑለሞች አሉ። ከሰጣት በላይ መቀበል እንደምትችል የተናገሩ ነገር ግን የተጠላ ነው። ፈኢምሳኩን ቢመዕሩፍን አው ተስሪሑን ቢኢሕሳን ከሚለው አንቀጽም ጋር የሚጋጭ ነው። ሚስቶቻችሁን በመልካም ያዙ አኑሩ፣ ካልሆነ በመልካም በሚገባው መልኩ ተለዩአቸው፣ ፍቷቸው ነው የተባለ። ይህን ያክል ብር ካልሰጠሽ አልፈታም ብሎ ማለት በመልካምና በተገቢ መልኩ በሰላም ከመፍታት የሚጋጭ ነገር ነው። እሷ ፈቃደኛ ሆና ከሆነ የሰጠችው ተጨማሪ ብትሰጠው ቢቀበል ችግር የለም። እሷ ሳትፈቅድ ከሆነ አስገድዶ ከሆነ ግን የሰውን ሐቅ ያለ አግባብ ያለ ምክንያት መብላት ነው የሚሆን። ከሚስቱ ገንዘብ ተቀብሎ ፈቶ ገንዘቡን መብላት ሐላል የሚሆንለት ለአንድ ወንድ ሚስቱን በሰላም ከራሱ ጋር ማኖር የፈለገ አይ አልፈለግህም ብላው ከሆነ፣ አማ እርሷን ከራሱ ጋር በማኖር መጉዳትን ፈልጎ ከሆነ ብር ሳይሰጠኝ አልፈታም የሚለው ብሩን መቀበል አይፈቀድለትም። ብር ሰጥተው እንዲለዩአችሁ ብላችሁ አታጨናንቋቸው ብሏል አላህ ተባረከ ወተዓላ። ይህ በጥቅሉ ሲሆን እዚህ ጋር የተነሳውን ጥያቄ በተመለከተ የትዳር ጉዳይ ከመሆኑም አንፃር ግልጽ ያልሆኑ ነገሮችም ውስጡ ላይ ያሉበት ከመሆኑ አንፃር በግል ጠይቆ ምላሹን ማግኘት ይቻላል። ሌላኛው ጥያቄ የ2 ወር ልጅ ያስወረደ ሰው ሶላት ለመስገድ የግድ 40 ቀን መጠበቅ አለበት በሚል ጥያቄ ነው። የሰውነት ቅርጽ እስካልያዘ ድረስ 80 እና ከዛ በላይ ቀናቶች እስካላስቆጠረ ድረስ የወሊድ ደም ተደርጎ ሶላት አይተውም። ለዚህ ተብሎ ሶላት የሚተወው የሰውነት ቅርጽ የያዘ 80 እና ከዛ በላይ ቀናቶችን ያስቆጠረ ጽንስ ከወጣ ነው። ሌላኛው ጥያቄ የጤና ተማሪ ነኝ። በወሊድ መከላከያ ዙሪያ ምክንያቱ ከሸሪዓ ጋር የሚጋጭ ለሆነ ሰው መስጠት እንዴት ይታያል? እኛ ለማንኛውም ሰው እንድንሰጥና እንድናስተምር ነው የምንታዘዘው። ከዚህ ጋር ተያይዞ የጤና ባለሙያን የሚመለከቱ ሸሪዓዊ ህግጋትን የት ማግኘት እችላለሁ ቢጠቁሙ የሚል ጥያቄ ነው። በዲናችን ከትዳር ዓላማዎች መሃል አንዱ ልጆችን መውለድ ነው። ማንኛውም ከዚህ ዓላማ ጋር የሚጋጭ ነገር በዲኑ ይወገዛል። ነብዩ ሰለላሁ ዐለይሂ ወሰለም ምትወልደዋን አግቡ፣ የቅያም ቀን ከነቢያት ጋር በህዝብ ብዛት እወዳደራለሁኝ ብለዋል። በመሆኑም ያለ በቂ ምክንያት የወሊድ መቆጣጠሪያን መውሰድ ይከለከላል። ይሄን የሚከለከልን ነገር ማድረግም ሰዎችን በዚህ ላይ ማገዝም በዲኑ የተከለከለ ነው። ጤናን መማሩ እንደዚህ አይነት በዲን የተከለከሉ ነገሮችን ከማድረግ ጋር ሙሉ በሙሉ ሊያያዝ አይገባውም። መጠቀሙ የግድ የሆነበት ወቅት ላይ በምን መልኩ መጠቀም እንደሚቻል በማስረዳት ኃላፊነቱን መወጣት የሚቻልበት ሁኔታ ማመቻቸት ነው። ይህን የማያስገድዱ ትምህርት ቤቶች ላይ ለመማር ጥረት ማድረግ ነው። የጤና ባለሙያን የሚመለከቱ ሸሪዓዊ ህግጋትን የያዘ መጽሐፍም ይሁን ድምፅ እስካሁን ባለው አላውቅም። ኢንሻአላህ ተዓላ ወደፊት በዚህ ዙሪያ ሙሐደራ ትምህርት ለማዘጋጀት ሐሳቡ አለ። አላህ ፈቃድ ያኔ ልታገኙ ትችላላችሁ። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. اللهم أعني وسددني وألهمني رشدي وقني شر نفسي. أما بعد، ይህ ክፍል 37 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራም ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው ስጁድ ላይና ሩኩዕ ላይ አንዳንድ ጊዜ ብቻ ሱብሓነ ረቢየል አዕላ ሱብሓነ ረቢየል ዐዚም ብሎ ማጠናቀቅ ይቻላል ወይ የሚል ጥያቄ ነው። ነዓም፣ ስጁድም ላይ ይሁን ሩኩዕ ላይ አንዳንድ ጊዜ ብቻ ከላይ የተጠቀሰውን ወይም ሌላ የተስቢሕ አይነቶችን ማለት ይቻላል። ዋጅቡ አንዴ ብቻ ነው። ከአንድ በላይ ያለው ሱናና ተጨማሪ አጅር የሚያስገኝ ነው። ሌላኛው ጥያቄ የሱና ሶላት ስንሰግድ የመጨረሻው ተሸሁድ ላይ ሶላት ዐለ ነቢ ባናወርድ ሶላታችን ተቀባይነት አለውን የሚል ጥያቄ ነው። ሶላት ዐለ ነቢ ተሸሁድ ላይ የሶላት መሰረት ነው፣ ግዴታ ነው ወይስ ሱና? በዑለሞች መሃል ኺላፍ አለበት። ሱና ላይ ሲሆን ይበልጥ ነገሩ ይቀላል። ሆኖም ከቸኮሉና በቂ ምክንያት ካለ አልፎ አልፎም ከሆነ ቢተው ችግር አይኖረውም። ወላኪን ሆን ብሎ ሁሌ ሶላት ዐለ ነቢን ሱና ሶላት ላይ መተው ተገቢ አይደለም። ሌላኛው ጥያቄ ውትርን ስንሰግድ ሌላ ሱራ ሳንጨምር ፋቲሓን ብቻ ብንቀራ ሶላታችን ትክክል ነው ወይ የሚል ጥያቄ ነው። በላጩና የተሻለው ረሱሉ ዓለይሂ ሰላቱ ወሰላም ያደርጉት እንደነበረው ውትር ላይ ከፋቲሓ በኋላ አንድ ሱራ መቅራት ነው። መጨረሻ ማጠናቀቂያ ሶስት ረካዎችን በምንሰግድበት ጊዜ መጀመሪያው ላይ ሰብሕ እስመ ረቢከል አዕላ፣ ሁለተኛው ላይ ቁል ያ አዩሀል ካፊሩን ተቀርቶ መጨረሻ የሚሰገደው ነጠላው ረክዓ ላይ ቁል ሁወ አላሁ አሐድን መቅራት ሱና ነው። መሆን ያለበት ይህ ነው። አንዳንዴ በችኮላና በመሰል ምክንያቶች ቢተው ሶላት ላይ ከፋቲሓ ውጭ ያለ ማንኛውም ሱራ ግዴታ ስላልሆነ ችግር አይኖረውም። ሶላቱ ላይ መቆምን ባበዛን ቁጥር ብዙ በቀራን ቁጥር አጅራችን ከፍ ያለ ይሄዳል። ሌላኛው ጥያቄ ሴት ልጅ ወንድ ከሌለ በራሷ እቃም ብላ መስገድ ትችላለች ወይ የሚል ጥያቄ ነው። ሴቶች አዛንና ኢቃም ይላሉ አይሉም በዑለሞች መሃል ኺላፍ ያለበት ጉዳይ ነው። ከሶሐባ ሴቶች ከነቢዩ ሰላቱ ሰላም ባለቤቶች አዛንና ኢቃም ይሉ የነበሩ ሴቶች እንዳሉ የተነገረበት ሁኔታ አለ። አብዱላህ ብን ዑመር ሴት ልጅ አዛን ትላለች ወይ ተብለው ተጠይቀውም ዚክር ማለትን አላህን ማስታወስን እከለክላለሁ እንዴ ብለዋል። ሆኖም ድምጿን አጅነቢ ወንድ በማይሰማበት መልኩ አዛንም ይሁን ኢቃም ብላ ብትሰግድ ችግር የለም። እንደ ግዴታነት ግን አዛን ዋጅብ የሚሆነው ወንዶች ላይ ነው። ሌላኛው ጥያቄ ሺዓዎች ቤት ነው የምሰራው፣ ሶላታቸው ሶስት ወቅት ብቻ ነው፣ አሶርና ዒሻን አይሰግዱም፣ መስጅድም አዛን አይሉም። አሶርን ከዙህር ጋር ዒሻን ከመግሪብ ጋር ነው የሚሰግዱት። እኔም እንደነሱ ነው የምሰግደው፣ ምን ማድረግ ነው ያለብኝ የሚል ጥያቄ ነው። አላህ ተባረከ ወተዓላ ሶላትን ወቅቱን ጠብቃችሁ ስገዱ ብሎ አዟል። ነብዩ ሰላቱ ወሰላም እያንዳንዱ አማኝ ላይ አምስት ወቅት ሶላቶችን ጠብቆ መስገድ ግዴታ እንደሆነ በንግግርም በተግባርም አሳይተዋል። አንድን ሶላት ወቅቱ እስኪወጣ ድረስ ሆን ብሎ ማሳለፍ በመሰረቱ ከእስልምና የሚያወጣ ትልቅ የሆነ ወንጀል ነው። የረሱልን ሰለላሁ ዐለይሂ ወሰለም ሱናና መላው ሙስሊሞች ከጥንት ጀምረው የተስማሙበትን መንገድ በመተው ከጊዜ በኋላ የመጡ የተፈተኑ የሺዓዎችን መንገድ መከተል ከነሱ መመሳሰል በጭራሽ ተገቢ አይደለም። አዛን እንኳ ባይሰሙ አምስት ወቅት ሶላቶችን ጠብቆ መስገድ ግዴታ ነው። ከአሁን ቀደም ይህ የተደረገው ባለማወቅና በጅህልና ከሆነ ምንም ማለት አይደለም። ሳናቅ ባደረግነው ነገር አላህ አይጠይቅም። እያወቁ ይሄን ካደረጉ ያለፈው ሶላት ቀዳ መውጣት አለበት የለበትም? አብዛኞቹ ዑለማዎች ዘንድ ቀዳ መውጣት አለበት። የተወሰኑ ዑለማዎች ዘንድ ተውበት ማድረግና ሱና ሶላትን ማብዛት ብቻ ነው የሚጠበቀው። ከኺላፉ ለመውጣት እጅግ በጣም በዝቶ እንደ ሁኔታውና እንደ አቅም ያለፉትን ቀዳ ማውጣት የተሻለ። ሌላኛው ጥያቄ ያለፈው ረመዳን ነፍሰ ጡር ስለነበርኩኝ 22 ቀን አልጾምኩም ነበር። አሁን ቀዳ እያወጣሁኝ ነው። ቀዳ ብቻ ነው ማውጣት ያለብኝ ወይስ ተጨማሪ ከፋራ አለብኝ? አሁን እያመመኝ ነው፣ ልጅም እያጠባሁ ነው። ያለፈውን ቀዳ ሳልከፍል ቀጣዩን ረመዳን ስጨርስ ቀዳውን ማውጣት እችላለሁ ወይ? በብርስ ከፋራ መክፈል ይቻላልን? የሚል ጥያቄ ነው። ሸሪዓው በሚያጸድቀው በበቂ ምክንያት ረመዳን ላይ የበላ ሰው ኋላ ላይ የሚወጅብበት ቀዳ ብቻ ማውጣት ነው። ቀዳም ከፋራም የሚወጅበው በግብረ ስጋ ግንኙነት ምክንያት ጾሙን ያፈረሰ ሰው ላይ ነው። ነፍሰ ጡር የነበረች ታጠባ የነበረች እናት ረመዳን ላይ ከበላች ኋላ ላይ የሚወጅብባት ከፋራ ብቻ ነው። ያለ በቂ ምክንያት ቀዳዋን ሳታወጣ ሌላ ረመዳን የገባባት እንደሆነ ከቀዳ በተጨማሪ ከፋራ ማውጣት አለባት እንደ ቅጣት ያሉ የተወሰኑ ዑለሞች አሉ። ወላኪን ይህን የአላህ ባሮች ላይ ግዴታ ለማድረግ በቂ የሚባል ማስረጃ ባለመኖሩ ተውበት ከማድረግና አላህን ምህረት ከመጠየቅ ጋር ቀዳ ብቻ ማውጣቱ በቂ ነው። ቀጣዩን ረመዳን ስጨርስ ቀዳውን ማውጣት እችላለሁ ወይ የሚለው ነጥብ መሀል ላይ መጾም የሚችሉበት ሁኔታ ሳይፈጠር ሌላኛው ረመዳን መጥቶ ከሆነ አሊያ ደግሞ መሀል ላይ የነበረውን ጊዜ በህመም ከሆነ ያሳለፉት አሁንም መጾም የሚያስችል ጤና ላይ ካልሆኑ ከፊታችን ያለውን ረመዳን ጾመው ካጠናቀቁ በኋላ ቀዳ ማውጣት ይቻላል። ያለፈውን ጾም በብር ከፋራ መክፈል አይቻልም። ለሞተ ሰው አሊያ ደግሞ በህይወት ቢኖርም የማይለቅ ከባድ በሽታ ኖሮበት መቼም መጾም አይችልም ለሚባል ሰው ነው ምግብ በማብላት ከፋራ የሚወጣለት። ከፋራው ምግብ ነው የተባለለት ነገር ላይ ደግሞ ገንዘብ አይሰጥም፣ ምግብና እህል ነው የሚሰጠው። ሌላኛው ጥያቄ ስንጸዳዳ اللهم طهر قلبي من النفاق وحصن فرجي من الفواحش የሚባል ዱዓ ሶሒህ ነውን የሚል ጥያቄ ነው። እስትንጃ ስታደርጉ ወይም ካደረጋችሁ በኋላ ከላይ የተጠቀሰውንም ይሁን ሌላ ዱዓ አድርጉ የሚል ከነቢያችን ሰላቱ ወሰላም የተገኘ ሶሒህ ሐዲስ የለም። ሌላኛው ጥያቄ የወርቅ ዘካ ስንት ግራም ሲሆን ነው ዘካ የሚወጣለት? ይህስ በአመት ነው ወይስ በወር የሚወጣው የሚል ጥያቄ ነው። የወርቅና የብር ዘካ በአመት አንዴ ነው ግዴታ የሚሆን። ወርቅ ላይ ዘካ ግዴታ የሚሆነው 85 ግራም እና ከዛ በላይ ሲሆን ከ85 ግራም በታች ከሆነ ዘካ የለበትም። ባለቤቱ ፈልጎ በበጎ ፈቃደኝነት እስካላደረገ ድረስ። እንደዚሁ አንዴ ዘካ ከወጣበት ግራሙ ሳይቀነስ ሁለተኛ ዓመት እስካልመጣ ድረስ በየወሩም ይሁን በየስድስት ወሩ ዘካ አይወጅብበትም። ሌላኛው ጥያቄ በኢትዮጵያ 133,000 ብር ስንት ብር ነው ዘካ የሚወጣለት የሚል ጥያቄ ነው።
ምላሹ 133,000 ብር ለ40 ሲካፈል 3325 ብር ይሆናል። በመሆኑም የ133,000 ብር ዘካው 3325 ብር ነው። ይህም የአንድ ዓመት ብቻ ዘካው ነው። የሁለት ዓመትና ከዛ በላይ ከሆነ እዚህ የተጠቀሰውን 3325ቱን በዓመቱ ልክ ማባዛት ነው። ሌላኛው ጥያቄ አንዲት ሴት ልጅ ኒቃብ ከለበሰች በኋላ ብታወልቅ በሸሪዓ እንዴት ይታያል የሚል ጥያቄ ነው። እያወቀች ከሆነ ያወለቀችው ወንጀለኛ ትሆናለች። ሒጃብ ማድረግ እስላማዊ ግዴታ ነው። ይህን እያወቁ መተው ደግሞ ወንጀልና አላህና መልእክተኛውን ማመጽ ነው። ከጊዜ በኋላ ኒቃብን የሚያስተወኝ ነገር ሊመጣ ይችላል እያሉ ሒጃብ መተው ተገቢ አይደለም። ሸይጣን ሴት ልጅ ከሒጃብ ወደ ኋላ እንድትል የሚፈጥረው ተልካሻ ምክንያት ነው። አላህ ተባረከ ወተዓላ ወዕቡድ ረበከ ሐታ የእትየከ ልየቂን ብሏል። ሞት እስኪመጣ ድረስ ጌታህን ተገዛ ታዘዝ ብሏል። የተሟላ ሒጃብ ማድረግ አላህ ባሮቹን ያዘዘበት ጉዳይ ነው። አላህ ተባረከ ወተዓላ በቁርአን ነቢ በሐዲሶች ሴት ልጅ እስላማዊ ሒጃብ እንድታደርግ አዟል። ይህን ትዕዛዝ በሕይወት እስካለች ድረስ እፈጽማለሁ ብላ መነየት አለባት። ሌላኛው ጥያቄ ወንድሜ ብር ቸግሮት ስልክለት ባለቤቴ ለምን ትልኪያለሽ ብሎ ተጣላኝ። ለወንድምሽ ብር የምትልኪ ከሆነ እና ኒቃብ የምትለብሺ ከሆነ ወላሂ እኔና አንቺ አብረን አንሆንም፣ አቻሽን ፈልጊ አቻዬን እፈልጋለሁ አለኝ። ይሄም በማለቱ ኒካሑ ላይ የሚያመጣው ችግር አለን? ኒቃቡንስ ዝም ብዬ ብለብስ ቢፈታኝ ወንጀለኛ እሆናለሁኝ ወይ የሚል ጥያቄ ነው። ባል ሚስቱን በወንጀል ሊያዝ አይገባውም። ሒጃብ በማድረጓም ሊጨናነቅና አቋሟን ሊጻረር ጌታዋ ያዘዛትን ነገር በማድረጓ ሊቀየማት አይገባም። ባል ሚስቱን ማዘዝ የሚችለው እሷም መታዘዝ የሚወጅብባት በዲኑ የሚፈቀድን ነገር እስካዘዘ ድረስ ነው። ባል ሚስቱን ኒቃብ አታድርጊ፣ ሒጃብ አታድርጊ ብሎ መከልከል አይችልም። ያደረገም እንደሆነ መታዘዝ አይወጅብባትም። لا طاعة للمخلوق في معصية الخالق ተብሏል። አላህን ተባረከ ወተዓላ ያመፁ ፍጡራንን መታዘዝ አይቻልም ማለት ነው። ባልና ሚስት ሊመካከሩ በሁሉም ነገር አላህን ሊፈሩ ይገባቸዋል። ሚስትህ ሒጃብ ማድረጓ አንተ ምንም የሚጎዳህ ነገር የለም። መገላለጧ ነው የሚጎዳህ። ሊያሳስብህ የሚገባው ይሄ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች፣ ሴት ልጆቻቸው፣ የሶሓባ ሴቶች ሒጃብ ያደርጉ ነበር። ሙሉ ሰውነታቸውን ከአጅነቢ ወንድ ይሸፍኑ ነበር። ሙስሊሞች እስከሆንን ድረስ የእነሱን መንገድ ነው ልንከተል የሚገባው። ብር መላኩን በተመለከተ ሚስት በባሏ ስር እስካለች ድረስ የምታደርገው ነገር ላይ ባሏን ማማከሯ ጠቀሜታው ለራሷ ነው። የራሷን ገንዘብ እንደፈለገች ማድረግ ትችላለች። ባሏን ማስፈቀድ ግዴታ አይደለም በሚሉ ዑለሞች እንኳ አስተያየት ብንሄድ ይሄም ማድረጓ ትዳሯን የሚያናጋ ከሆነ ቆም ብላ ልታስብ ይገባታል። ወንድሟ ትልቅ ችግር ውስጥ ከሆነ ያለውና እሷ ካልሰጠችው ማንም ይረዳው ከሌለ፣ ታሞ መታከሚያ ካጣ፣ ተርቦ የሚበላበትን ካጣ መስጠት ይወጅብባታል። ባሏም ሊያግዛትና ሊተባበራት ይገባል እንጂ ወንድሟ ችግር ላይ ያለ አትስጪ ሊላት አይገባም። አማ በጣም ካልተቸገረ ተጨማሪ የሆነ ገንዘብ ልትሰጪው ከሆነ ከባልሽ ጋር የምትጋጪው ለሌሎች ህይወት ብለሽ የራስሽን ህይወት ልታናጊ አይገባም። ባልሽን ልትታዘዢ ቤትሽን ልትጠብቂ ይገባል። አማ ተቸግሮ ከሆነ አንቺም አስተዋይ ከሆንሽና አባካኝ ካልሆንሽ ገንዘቡ የራስሽ ከሆነ ባልን ስሜታዊ በማያደርግና ወደ እልህ በማያነሳሳ መልኩ ብትልኪ ችግር የለም። ከላክሽ ትፈቻለሽ፣ ኒቃብ ካደረግሽ ትፈቻለሽ ማለቱ ኒካህ ላይ ተጽዕኖ ያሳድራል ወይ የሚለውን በተመለከተ የእሱ ንያ ነው የሚታየው።
ይሄም በሚልበት ጊዜ በትክክል ፍቺን አስቦበት ከሆነ ፍቺው ሊከሰት ይችላል። ፍቺን ሳይሆን ማስፈራራት አስቦበት ከሆነም ማስፈራራትና መሐላ ነው ሊሆን የሚችለውና የእናንተው ከየትኛው እንደሚመደብ አናቅም። ሁኔታውን አብራርታችሁ በግል መጠየቅ ይኖርባችኋል። ሌላኛው ጥያቄ አንዲት ሴት ልጅ ቁርአን ካልቀራች ኒቃብ መልበስ ግዴታ ይሆንባታል ወይ የሚል ጥያቄ ነው። ነዓም፣ ሒጃብ ማድረግ የእያንዳንዷ ሙስሊም ሴት ግዴታዋ ነው። እድሜዋ ከፍ ብሎ ወንድ ሲያያት ስትታይ ወንዶችን የምትስብበት አይን ውስጥ የምትገባበት እድሜ ላይ በመድረሷ ብቻ ሙሉ ሰውነቷን መሸፈን ግዴታ ይሆንባታል። እውቀት ቢኖራትም ባይኖራት፣ ቁርአን ብትቀራም ባትቀራም ከሒጃብ ሸርጦች መሃል አንዱ ቁርአን መቅራት ነው፣ የዲን እውቀት መኖር ነው አልተባለም። የሒጃብ ዓላማው ወንድ ሴትን አይቷት ፊትና ላይ እንዳይወድቅ እሷም ፊትና ላይ እንዳትወድቅ ማድረግ ነው። ሸይጣን ሰዎችን የሚፈትነው ቁርአን የቀራች ናት ያልቀራች ናት እያለ አይደል። ሴት በመሆኗ ብቻ ፊትና ላይ ልትወድቅ ሴቶች ሌሎችንም ፊትና ላይ ልትጥል ትችላለችና ማንኛውም ሙስሊም ሴት ሙሉ ሒጃብ የማድረግ ግዴታ አለባት። ስታቅና ቁርአን ስትቀራ ግዴታው እሷ ላይ እጅግ ጠንከር ያለ ይሄዳል። ያወቀ የሚያጠፋና ሳያቅ የሚያጠፋ አላህ ዘንድ እኩል ስላልሆነ እውቀት የሌላቸውም ቢሆን ኒቃብ ማድረግ ወጅብባቸዋል። ባለማወቃቸው የሚጠየቁት ሌላ ጥያቄ አለ። ሒጃብን ማድረግ እየቻሉ በመተዋቸው የሚጠብቃቸው ጥያቄና ቅጣትም ጭምር ሊኖር ይችላል አላህ ዘንድ። እውቀት ያላት ሴት ብቻ ነው ኒቃብ ማድረግ ያለባት። ሸርጡን የማታቅ ሒጃብ ማድረግ የለባትም በጭራሽ አይባልም። አላዋቂዎች የፈጠሩት አስተሳሰብ ነው። ሌላኛው ጥያቄ የአረቦች ብር ነበረብኝ፣ 4 ዓመት ሆነው እነሱን ላገኛቸው አልችልም። ለሚስኪን በእነሱ ስም ልሰጥላቸው ነበረና በጊዜው ባለው ምንዛሬ ዋጋ ነው የምሰጠው ወይስ አሁን ባለው የምንዛሬ ዋጋ ልክ ነው? ለየቲም ዘመዶቼስ መስጠት እችላለሁ ወይ የሚል ጥያቄ ነው። ገንዘቡ መቀመጥ ያለበት በሀገሩ ብር በራሱ በተለይ ዓመት እስኪሞላው ድረስና የማፈላለጊያው ጊዜ ገደብ እስኪያልቅ ድረስ ገንዘቡ ወጪ ከተደረገና ከተመነዘረ በኋላ አይደለም መጠየቅ ያለበት። እያፈላለጉና እየተጠባበቁ ዓመት ከሞላው በኋላ አጅሩ ለነሱ እንዲሆን ብሎ ለምስኪንም ይሁን ለየቲም ለተቸገረ ሰው መስጠት ይቻላል። ሌላኛው ጥያቄ አንድ ሰው ወንድሙ ከተገደለበት እሱ ላይ ችግር የማያስከትልበት ከሆነ የወንድሙን ገዳይ መግደል በሸሪዓ እንዴት ይታያል የሚል ጥያቄ ነው። ጥፋተኞች ላይ እርምጃ መውሰድ፣ ሐድ ማቆም የአስተዳደሮችና የመሪዎች ስራ እንጂ የተራው ማህበረሰብ የግለሰቦች ስራ አይደለም። ቤተሰቡ የተገደለበት አካል፣ ዘመዱ የተገደለበት አካል በጊዜው ገዳዩን መግደሉ ችግር የለውም ብሎ ቢያስብም ኋላ ላይ የሚመጣው አይታወቅም። ምንም ችግር የለውም እንኳ ቢባል ሸሪዓው የሙስሊሞች መሪ ተወካዩ ቃዲ እርምጃ እንዲወስድ እንጂ የደነገገውና የፈቀደው ግለሰቦች በየትኛውም ሁኔታ ላይ እርምጃ እንዲወስዱ የፈቀደበት ሁኔታ የለም። በመሆኑም ይሄን ከማድረግ መታቀብ ሶብር ማድረግ በመሆኑም ይሄን ከማድረግ መታቀብና ሶብር ማድረግ ተገቢ ነው። ይህ ካልሆነ የፊትና በር ይከፈታል። ዘመዳቸው የተገደለባቸው የገዳይ ቤተሰቦች ዝም አይሉም። በቀጥታም ይሁን በእጅ አዙር ሁለተኛውን ገዳይ ለመግደል ሙከራ ያደርጋል። በዚህ መልኩ የደም መፋሰስ ችግር ሊቀጥልና ብጥብጥና ረብሻ ሊስፋፋ ይችላል። ሌላኛው ጥያቄ ገጠር አካባቢ በእድሜ የገፉ ሰዎችን ጉልበታቸውን ይስማሉ፣ ይህ ነገር በሸሪዓ እንዴት ይታያል የሚል ጥያቄ ነው። ወላጆችና አያቶችን ቁጭ ባሉበት አግኝቶ እግራቸውን ጉልበታቸውን ቢስሙ ችግር አይኖረው። ወላክን ከላይ ወርዶ ጎንበስ ብሎ እግርና ጉልበትን መሳም ከስጁድና ከሩኩዕ ጋር ስለሚመሳሰል ሊቀር ይገባዋል። ታላላቆችን ማክበር ለአላህ ብለን እስካደረግነው ድረስ ዒባዳና አጅር የሚያስገኝ ተግባር ነው። ነብዩ ሰለላሁ ዐለይሂ ወሰለም ታላላቆችን ያላከበረ፣ የዑለሞችን ሐቅ ያልጠበቀ፣ ለታናናሾች ያላዘነ ከኛ አይደለም ብለዋል። ወላኪን አክብሮቱ የአላህን ሐቅ ለሌሎች አሳልፎ በመስጠት ሊሆን አይገባም። ከልክ ሊያልፍም አይገባም። ማንም ለማንም ሊሰግድ አይገባውም። የሰው ልጅ ለማንም እንዲሰግድ ቢፈቀድ ሚስት ለባሏ እንድትሰግድ ማንም ለማንም ስጁድ ሊያደርግ አይገባውም። የትኛውም ሰው ስጁድ ማድረግ የሚፈቀድ ቢሆን ሚስት ለባሏ ስጁድ እንድታደርግ እፈቅድ ነበር ብላ ነብዩ ሰለላሁ ዐለይሂ ወሰለም። እንዲህ አይነት ወይም ተመሳሳይ ችግር የሚያስከትል ሊሆን አይገባውም። ታላላቅ ሰዎችን ማክበር ከዲኑ በማይጋጭ መልኩ እንደ አካባቢውና እንደ ሁኔታው እጃቸውን ግንባራቸውን በመሳም አክብሮታችንን መግለጽ እንችላለን። ወላጆች ለየት ያለ ሐቅ ስላላቸው ቁጭ ባልንበት እነሱም ቁጭ ባሉበት ወይም እግራቸውን ዘርግተው በተቀመጡበት ጉልበታቸውን እግራቸውን ብንስም ችግር አይኖርም። ከላይ ወርዶ ግን መሳሙ ከሱጁድና ከሩኩዕ ጋር በተወሰነ መልኩም ቢሆን ስለሚመሳሰል ይከለከላል። ሌላኛው ጥያቄ አክስቴ አንዲት ሴት ልጅ እንደወለደች ከባሏ ተፋታች። አሁን ሌላ ባል አግብታ ነው የምትኖረው። ልጅቷ አባቷን አታውቀውም፣ አባቷም ልጅቷን አይጠይቃትም። አሁን ልጅቷ በእናቷ ባል ስም ነው የምትጠራው፣ እንዴት ይታያል የሚል ጥያቄ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሰዎች ወላጆቻቸውን ትተው በሌላ ሰው ስም እንዳይጠሩ ከልክለዋል። ይሄን ያደረገ ሰውም ከኔ አይደለም ብለዋል። ጸጋን ከመካድ ኩፍር እንደሚመደብም ገልጸዋል። አባት ልጁን ባለማሳደጉ ባለመጠየቁ ወንጀለኛ ቢሆንም ወንጀል በወንጀል ሊካስ አይገባም። በጥፋቱ የሚተሳሰበው አላህ ነው እንጂ ልጁ ልትተሳሰበው አይገባም። ወላጆች ቢበድሉም ቢያጠፉም ትልቅ ሐቅ አላቸው ልጆቻቸው ላይ። አላሳደገኝም፣ የት እንዳለሁ አልጠየቅም ብላ በሌላ ሰው ልትሰየም አይገባትም። ያሳደጓት ሰዎችም ስሟን በራሳቸው ሊያደርጉ አይገባቸው። ለራሳችን ማንወደውን ለሌሎች ልናደርግ አይገባም። ልጅህ የትም ቦታ ቢሆን በአንተ ስም እንዲጠራ እንደምትፈልገው ሁሉ፣ ልጆችሽ በአባታቸው ስም እንዲጠሩ እንደምትፈልገው ሁሉ፣ በተለያዩ ምክንያቶች ካንተ ጋር ካንቺ ጋር ያደጉ ህፃናትም በትክክለኛው በወለዳቸው አባታቸው ስም እንዲጠሩ ማድረግ ተገቢ ነው። እነሱን ማራቅ ይመስላል ኢላ ገይሪ ዛሊክ እያሉ የሚፈጥሯቸው ምክንያቶች አሉ። እነዚህ ምክንያቶች ከዲን ጋር እስካልተጋጩ ድረስ ነው ተቀባይነት ሊያገኙ የሚችሉት። አማ በዲኑ በተከለከለ ነገር ላይ የግል አስተያየትና ምክንያቶችን ልናቀርብ አይገባም። አላህ በተከበረው ቃሉ ኡድዑሁም ሊአባኢህም ብሏል። በአባቶቻቸው ስም ጥሯቸው ብሏል። ሌላኛው ጥያቄ ውፍረትን ለመቀነስ በማለት ክኒኒ መጠቀም በሸሪዓ እንዴት ይታያል የሚል ጥያቄ ነው። በመጀመሪያ ደረጃ አብዝቶ መብላትና አብዝቶ መጠጣት እንደዚሁ ደግሞ እንቅልፍ ማብዛትና ሰውነታችን እንዲከብድ የሚያደርግን ነገር ከማድረግ መታቀብ ይኖርብናል። ጠንከርና ቀልጠፍ ማለት በዲኑ ተፈላጊ ነው። አብዝቶ በመብላትና በመጠጣት እንደዚሁ እንቅልፍ በማብዛት የሚመጣው ውፍረት የተወገዘ ነው። ላ ተእኩል الطعام ተሰሙነን ፈጅሱሙ አህል العلم غير ሲማን ተብሏል። ለመወፈርና ለመደለብ ያልክ ምግብ አታግበስብስ። አላህን የሚያውቁ አኼራን የሚያውቁ የአላህ ባሮች ሰውነት የደለበ አይደለም ተብሏል። አኼራን የሚያስብና የሚጨነቅ እንደ ካፍር በሰባት አንጀቱ የበላ ሰውነቱ አይወፈርም። አኼራ ማያሳስበው የዲን ጭንቀት የሌለበት ሰው እንደፈለገ እየበላና እየተኛ ሊወፈር ይችላል። ሌላ ጊዜ የተፈጥሮ ውፍረት ሊኖር ይችላል። ሁለቱንም ለማቅለል መሞከር በመሰረቱ ችግር የለም ጉዳት እስከሌለው ድረስ።
ውፍረቱ በዝቶ ጤንነት ላይ ችግር የሚያስከትል ከሆነ፣ ስራ እንዳይሰሩ እንቅፋት የሚሆንና የሚያሳስብ የሚያስጨንቅ ከሆነ ማስወገድ ይቻላል። ይሄን በምናደርግበት ጊዜ ንያችን ሰውነታችን ቀልጠፍ ብሎ ታዞን ዒባዳ ላይ እንድንበረታ፣ ያለብንን የቤተሰብ ኃላፊነት በቀላሉ እንድንወጣ ተብሎ ሊሆን ይገባል። እንደዚሁ ለማማርና ለውበት ብቻ ተብሎ ሊሆን አይገባም። ተፈጥሯዊ በሆነ መልኩ ክብደትን ለመቀነስ መሞከሩም የተሻለ ነው መድኃኒት ከመውሰድ ይልቅ። አመጋገብን ማስተካከል፣ የእግር ጉዞ ማድረግ፣ የእንቅልፍ ሰዓትን ማስተካከል፣ ሌሎችም ጠቢዒ የሆኑ ተፈጥሯዊ መንገዶችን ተጠቅሞ ክብደትን ለመቀነስ መሞከር የተሻለ፣ ካልሆነ የጤና ባለሙያን በማማከር ጉዳት በማያስከትል መልኩ ኪኒንም ይሁን ሌሎችን ነገሮችን ወስዶ ክብደትን መቀነስ ይቻላል። ሌላኛው ጥያቄ ሴቶች መኪና መንዳት በሸሪዓ እንዴት ይታያል የሚል ጥያቄ ነው። በመሰረቱ ሴት ልጅ ቤት መርጋት ነው ያለባት። ያለ በቂ ምክንያት መውጣትንም መቀነስ አለባት። ለዚህም ነው ሸሪዓው ሴት ልጅ የሚያስፈልጋትን ነገር ባሏ እንዲያቀርብ፣ ወንድሞቿ እንዲያቀርቡ ያደረገው። ከህፃንነት ጀምራ እስከ እናትነት ድረስ ባለው እድሜዋ ሴት ልጅ በእስላም ልዩ ክብካቤና ትልቅ ቦታ አላት። ወንዶች ለሷ ኻድሞችና አገልጋዮች ናቸው። ሆኖም ለመውጣት ከተገደደች መንቀሳቀሻም ካስፈለጋት መኪና መንዳት ትችላለች አትችልም? በዘመኑ ያሉ የዲን ሊቃውንት የተኻለፉበት ጉዳይ ነው። የተወሰኑት በረሱል ዘመን በሰሓቦች ዘመን ግመል ላይ ትጓዝ እንደነበረው አስፈላጊ ሆኖ ከተገኘ መኪና መንዳት ትችላለች ያሉ አሉ። ሌሎች ደግሞ ግመልና መኪና አንድ አይደሉም። ግመል ራሱን የቻለ ለሴቶች የተዘጋጀ ሙሉ ሒጃቧን እንድትጠብቅና ከወንዶች እንድትሰተር የሚያደርግ ኮርቻ አለው። እንደዚሁ ደግሞ ግመል ላይ ሆና ለብቻዋ ማን ነበር የምትጓዘው? አረቦች ዘንድ የተለመደው ከሷ ጋር ጠባቂና አገልጋይ ይኖራታል። እንደዚሁ ደግሞ አልፎ አልፎ የሚከሰት ነገር ነው። መኪናን በምናይበት ጊዜ ግን አብዛኛውን ጊዜ ከሷ ጋር የሚጠብቃት ላይኖርም ይችላል። መኪናው ሙሉ በሙሉ እሷን የሚሰትር አይደለም። አንዴ በሩ ከተከፈተ አልፎ አልፎና እንደስፈላጊነቱ ሳይሆን ሁሌም ልትነዳና ከቤት ልትወጣ ትችላለች በማለት በሩ መዘጋት አለበት ያሉ በርካታ ዑለሞች አሉ። መኪና መንዳቱ አስፈላጊ ሆኖ ከተገኘ የግድ ከሆነ ለጉራና እንደዚሁ ለመዝናናት ብቻ ብላ ካልሆነ የምታደርገው ሴት ልጅ ከቤት በመውጣት የሚመጣውን ፊትና ከመቀነስ ጋር ብትነዳ ችግር የለውም የሚባልበት ሁኔታ ሊኖር ይችላል። ከቤት መውጣቷ ካልቀረ በእግሯ ስትሄድ አሊያ ደግሞ በታክሲዎችና በአውቶቡሶች ስትሄድ የሚመጣውን ፊትናና ራሷ ስትነዳ የሚመጣውን ፊትና በማነጻጸር ራሷ መንዳቷ ፊትናው ዝቅተኛ ነው ከተባለ ሊፈቀድ ይችላል። ወላኪን ይፈቀዳል በሚባልበት ጊዜም ሙሉ ሒጃብ ልታደርግ ይገባል። ለበቂ ምክንያት እንጂ ልትወጣ አይገባም። ከተማ ውስጥ እንጂ ከከተማ ውጪ የነዳች እንደሆነ ያለ መሕረም ልትሄድ አይገባም። የመኪናውን መስኮቶችና መስታወቶችን አውርዳ አላፊ አግዳሚው እሷን እየለከፈና እያየ አደብና ስርዓት የሌላቸው እንዲለክፏት እንዲረብሿት በር ልትከፍትም አይገባም። ኢላ ገይሪ ዛሊክ አሟልታ ብትነዳ ችግር የለም ሊባል ይችላል። ወላኪን በላጩ ሴት ልጅ አርፋ ቤት መቀመጧ ነው። አስፈላጊ ነገር ካለ በወንድምና በቤተሰቦቿ ልካ ማስመጣትን። መኪና መንዳቷ የሚያስከትላቸው በርካታ መዘዞች አሉ። በተለያዩ በቂ ባልሆኑ ምክንያቶች በተደጋጋሚ ከቤት መውጣት፣ አጋጣሚ መኪና ተበላሽቶ ጎማ መቀየር ማትችልባቸው ሁኔታዎች ሲፈጠሩ ከአጅነቢ ወንድ ጋር መቀራረብና ምናልባትም መነካካት፣ ሸይጣን አታሏቸው ከከተማ እየወጡ የሚነዱበት ሁኔታ ሊፈጠርም ይችላል። በአላህና መጨረሻው ቀን የምታምን ሴት ያለ መሕረም አትሳፈር ተብላ መሪውን ከያዙ ራሳቸውን መቆጣጠር የሚያቅታቸው ሸይጣን የሚገፋፋቸው ብዙዎች አሉ። ከሚያመጣው በርካታ ፊትናና መዘዝ አንፃር መቅረቱ የተሻለ። አስፈላጊ ሆኖ ከተገኘና ሸርጡ ከተሟላሽ መኪና ከተገኘበትና የሴቶች መኪና መንዳት ጉዳይ ከተነሳበት ወቅት ጀምሮ በነበሩ ዑለሞች መሃል ኺላፍ ያለበት ጉዳይ ነው። ሸርጡ ከተሟላ ይፈቀዱ አሉ፣ በየትኛውም ሁኔታ አይፈቀድም ያሉ አሉ። ከኺላፍ ለመውጣት ማድረጉ ብዙ ፊትናና መዘዝም ስላለው መተው የተሻለ። አስፈላጊ ሆኖ ከተገኘ ቀደም ሲል የጠቀስናቸው ሸርጦች ከተሟሉ ለሓጃ ይቻላል ቢባል ብዙ ችግር አይኖርም። እንዲሁ ስሜትን በመከተልና በመዝናናት መልኩ ሊደረግ አይገባም። ለነፍስ ደስ ስለሚልና ካፊሮች ስላደረጉት ዲንም ይሁን ሐያ የሌላቸው ሴቶች ስላደረጉት ብቻ ተብሎ የሚደረግ ሊሆን አይገባም። አስሉ ሴት ልጅ ቤት መቀመጥ አለባት። በመሰረቱ ሴት ልጅ ቤት ከሆነ መቀመጥ ያለባት ቤት ለመቀመጥ መኪና መንዳት አያስፈልግም። ከነዱ መውጣት የማይቀር መንዳት ትችላለች ስለተባለና መኪናው ስላለ ብቻ ሴት ልጅ ከቤት ልትወጣ አይገባም። እነዚህ ሁሉ የተያያዙ ነገሮች ከመሆናቸው አንፃር ነገሩን በጥልቀት ማየትና በእያንዳንዱ ውሳኔ አላህን መፍራት ያስፈልጋል። ሌላኛው ጥያቄ ለእናቴ ወርቅ ገዝቼ ነበረ፣ የልብ ቅርጽ አለበት፣ ሐራም ይሆናል ወይ? ሐራም ከሆነስ ምን ማድረግ አለብኝ የሚል ጥያቄ ነው። የልብ ቅርጽን መጠቀም ተገቢ እንዳልሆነ፣ የልብ ቅርጽ ጥሩ ያልሆነ መልእክት እንዳለው፣ ከሐያ ጋር ከአደብ ጋር እንደማይሄድ፣ አልፎ ሁሉ ከባዕድ አምልኮ ጋር ግንኙነት እንዳለው ከአሁን ቀደም ተገልጿል። ይህ ነገር የሚከለከል ከሆነ ደግሞ በልብስ ላይ የሚሆን በአንገት ወይም በእጅ ጌጥ ላይ ልንጠቀመው አይገባም። የልብ ቅርጽ ያለው የአንገት ሐብል ወርቅ ቤቶችን በማማከር ቅርጹን ማስቀየር ወይም ደግሞ በሌላ መቀየር ይቻላል። ሌላኛው ጥያቄ ባለትዳር ነበርኩኝ። እሱ ኢትዮጵያ፣ እኔ ዱባይ ነኝ። በአካል አልተገናኘንም። አሁን እሱ HIV AIDS አለብኝ አለኝ። ልንለያይ አንፈልግም። እኔ አብሬው ለመኖር ፈቃደኛ ነኝ። ቤተሰቦቻችን አያውቁም። ካወቁም ፈቃደኛ አይሆኑም። ከተለያየንም በቤተሰብ መሃል ችግር ይፈጠራል። ዱንያ ላይ ሺህ ዓመት አይኖርም። ምኞታችን ጀነት ነው። በሽታውም ዱንያ ላይ ይቀራል እና ቤተሰቦቻችንም በጣም ተቀራርበዋል። እኛም በጣም እንዋደዳለን። መለያየትን አንፈልግም። እኔም በሙሉ ልብ ፈቃደኛ ነኝ። በሸሪዓ እንዴት ይታያል የሚል ጥያቄ ነው። ነስአሉ ላህ አን የሽፊየ ኩለ መሪድን ሙስሊም ወአን ዩዓፊየ ኩለ ሙብተላ እነሁ ዐላ ኩል ሸይን ቀዲር። ታክመው የማይድኑ ተላላፊ የሆኑ በሽታዎች ካሉበት ሰው ጋር መጋባት በዲኑ አይፈቀድም። ለወንድምሽ በማዘንሽ አላህ ዘንድ ተባረከ ወተዓላ የምታገኘው አጅር ይኖራል። አማ ራስን ህይወትን የሚጎዳን ነገር ማድረግ በዲኑ አይፈቀድም። ምክንያቱም የሰውነታችን አካላቶች የኛ አይደሉም። አላህ በአማና በአደራ መልኩ እኛ ጋር ያስቀመጣቸው ናቸው። እጄ የኔ ነው፣ እግሬ የኔ ነው፣ እንደፈለኩኝ አደርጋለሁ አይባልም። ራስን፣ ነፍስን፣ ሰውነትን ለአደጋ የሚያጋልጥን ነገር ማድረግ አላህ ከልክሏል። ወላ ቱልቁ ቢአይዲኩም ኢለ ተህሉከ ብሏል። ራሳችሁን ለጥፋትና ለአደጋ አታጋልጡ ብሏል። ነቢ ዓለይሂ ሰላቱ ወሰላም ላ ደረረ ወላ ዲራር ብለዋል። ራስንም ይሁን ሌሎችን የሚጎዳን ነገር ማድረግ አይቻልም ብለዋል። በመሆኑም እሱን አላህ አፊያ እንዲያደርገው ዱዓ ማድረግ፣ ሸሪዓው በሚፈቅደው በሚቻለው ሁሉ ከጎኑ ሆኖ መርዳት ይቻላል። አማ ቫይረስ እንዳለበት እየታወቀ ከሱ ጋር መጋባት አይፈቀድም፣ አይቻልም። የቤተሰቡን መተሳሰር በተመለከተ የጠበቀና የቆየ ግንኙነት ካላቸው ኒካሑ ስለቀረ ብቻ አያፈርሱት። ቤተሰቦች በጓደኝነት መቀጠል ይችላል። ይህ ትስስር እንዳይቋረጥ በማለት ያወቁ የአንድ ሰው ህይወት እንዲጠፋ ማድረግ፣ ለሚወለዱ ልጆችም ጭምር እየሰጉ መኖር፣ አሊያ ደግሞ ጭራሽ ሳይወልዱ መኖር ዛሬ ሆኖ ያልታየና ያልታሰበ ወደፊት የሚመጣ ብዙ ችግር ሊያስከትል የሚችል ነውና ከዚህ መራቅና መጠንቀቁ የተሻለ። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።